ኢቢኤስ ናሽናል ኪ የተሰኘው እትም በጉዳዩ ላይ እንደዘገበው በተመሳሳይም ካይሮ የኤርትራ መንግስት እና የትግራይ ሕዝብ ነጻ አውጪ ግንባርን ጨምሮ ለ10 ዓመታት በዘለቀው ግጭት የግብፅ ሽምግልና ሊፈጠር የሚችለውን ሁኔታ በተመለከተ ካይሮ ከአስመራ ጋር እየተወያየች ነው። የግብፅ እና የኤርትራ መንግስታት የወታደራዊ እና የስለላ ትብብር ስምምነትን የመመስረት ዕድልን እየፈለጉ ነው። ይህም በቀይ ባህር ውስጥ የባህር ላይ እንቅስቃሴን ደህንነት ለማሻሻል እርምጃዎችን ያካትታል ሲል ዘ ናሽናል ጋዜጣ ዘግቧል። በተጨማሪም ካይሮ በኤርትራ መንግስት እና በሕዝባዊ ወያነ ሓርነት ትግራይ ህወሓት መካከል በቀጠለው ግጭት የግብፅ ሽምግልና ሊፈጠር የሚችለውን ችግር አስመልክቶ ከአስመራ ጋር እየተወያየች ነው። ይህ ግጭት ከ10 ዓመታት በላይ የዘለቀውንና የኢትዮጵያ ጦር ሰራዊት ያሳተፈ ነው። እነዚህ ውይይቶች የጀመሩት የግብፅ የስለላ ኃላፊ ካማል አባስ የፕሬዝዳንት አብደል ፈታህ አልሲሲ የቅርብ ጓደኛና የውጭ ጉዳይ ሚኒስትር በድር አብደላቲ በቅርቡ አስመራ ያደረጉትን ጉብኝት ተከትሎ ነው። በጉብኝታቸው ወቅት የግብፅ ልዑካን ከኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጋር የተወያዩ ሲሆን የሁለቱን ሀገራት ግንኙነት በተለያዩ ዘርፎች ለማሳደግ እና ለማስፋት ያለመ ከፕሬዝዳንት አልሲሲ ቀጥተኛ መልእክት አስተላልፈዋል። የግብፅ የውጭ ጉዳይ ሚኒስቴር ይህ ውይይት በሁለቱ ሀገራት መካከል ያለውን ትብብር ለማጎልበት በተለይም ከቀይ ባህር አካባቢ ስትራቴጂካዊ ጠቀሜታ አንጻር ያለውን ጠቀሜታ አጽንዖት ሰጥቷል። ይህ ጅምር ግብፅ በአፍሪካ ቀንድ ያላትን ተጽዕኖ ለማጠናከር እና ቀጣናዊ የጸጥታ ችግሮችን በትብብር አጋርነት ለመፍታት የምታደርገውን ሰፊ ጥረት ያሳያል። የግብፅ ከፍተኛ ባለሥልጣናት ከፕሬዝዳንት አፈወርቂ ጋር በቀይ ባህር ላይ እየተከሰቱ ባሉ ጉዳዮች ላይ መወያየታቸውንም መግለጫው አክሎ ገልጿል። በቀይ ባህር እና በአረብ ባህር መካከል ወሳኝ ግንኙነት ሆኖ በሚያገለግለው የባብ ኤል ማንደብ ባህር በኩል ያለውን መደበኛ የባህር ጉዞ ወደነበረበት ለመመለስ እና ዓለም አቀፍ ንግድን ለማመቻቸት ምቹ ሁኔታዎችን መዘርጋት አስፈላጊ መሆኑን። የግብፅ እና የኤርትራ የባህር ጠረፍ ግዛቶች በቀይ ባህር 5 ኪሎ ሜትር ርቀት ላይ ይገኛሉ። የግብፅን የሱዌዝ እና የአቃባ ባሕረ ሰላጤዎች በተጨማሪም በኤርትራ ግዛት ስር ከሚገኙት 355 ደሴቶች በተጨማሪ ግብፅ የቀይ ባህርን ሰሜናዊ ክልሎችን ትቆጣጠራለች። ይህም ከሜዲትራኒያን ባህር ጋር የሚያገናኘውን ስልታዊ ጠቀሜታ ያለው የስዊዝ ካናልን ያካትታል። ኤርትራ ግን ለባብ ኤል ማንደብ ወሳኙ የባህር ዳርቻ ቅርብ ነች። በፕሬዝዳንት አልሲሲ እና በፕሬዝዳንት አፈወርቂ መካከል የተደረገው የቅርብ ጊዜ ውይይት በየካቲት ወር በካይሮ የተካሄደው ከ3 ወራት በፊት በሪያድ ሳውዲ አረቢያ ተከትሎ ነው። እነዚህ ውይይቶች የሁለቱ ሀገራት የባህር ላይ እና የንግድ ነክ ጉዳዮችን ለመፍታት በሁለቱ ሀገራት መካከል ያለውን ትብብር አስፈላጊነት ያጎላሉ። በግንቦት 2022 ፕሬዝዳንት መሐሙድ ከተመረጡ በኋላ በከፍተኛ ሁኔታ መሻሻል የሶማሊያን እና የግብፅን አቋም የበለጠ በማቀራረብ ላይ ተጽዕኖ አሳድሯል። ከአዲስ አበባ ጋር በጌርድ ግድብ ምክንያት ለረጅም ጊዜ አለመግባባት ሲፈጠር ግብፅ በሶማሊያ ዋና ተዋናይ ሆና ቆይታለች። ከ2023 መጀመሪያ ጀምሮ የጸጥታ ጥበቃ ለሶማሊያ ጦር ምልምሎች ስልጠናና የጦር መሳሪያ አቅርቦት እና በግብፅ ወታደራዊ ሆስፒታሎች ውስጥ ለቆሰሉት የሶማሊያ ወታደሮች እንክብካቤ አስተዋጽኦ አድርጓል። እንዲሁም ባለፈው ዓመት ሞቃዲሾ እና ካይሮ ለመቀራረብ ስትራቴጂካዊ ትብብር ድርድር የጀመሩ ሲሆን የፕሬስ ወሬዎች ለተወሰነ ጊዜ ሲናፈሱ ቆይተዋል፣ እስካሁን ያልተረጋገጠ። በዚህ መሠረት ሞቃዲሾ ለግብፅ በሀገሪቱ መሃል ደቡብ ላይ የጦር ሰፈር ለመስጠት እያሰበች ነው። ከጋራ ኢትዮጵያውያን ስጋት በተጨማሪ በካይሮ እና በሞቃዲሾ ታሪካዊ አጋር የሆነችው ቱርክ መካከል የተፈጠረው ግንኙነት ግብፅን እና ሶማሊያን ይበልጥ እንዲቀራረቡ አድርጓል። ይህ ማቅለጥ የተረጋገጠው የግብፁ ፕሬዝዳንት አብደል ፋታህ አልሲሲ ከ2014 ወዲህ የመጀመሪያው በቅርቡ ወደ አንካራ ባደረጉት ጉብኝት ነው። ከ2013 ጀምሮ በፖለቲካ እስልምና ላይ የተለያዩ አቋሞች በመኖራቸው በሁለቱ ሀገራት መካከል እንደ አዲስ መቀራረብ እና መቀራረብ ግልጽ እና በማያሻማ መልኩ ያሳየ ጉብኝት ከ2013 በኋላ ባሉት ዓመታት በተለይም በ2021 በኳታር መካከል ያለው ቅልጥፍና የሙስሊም ወንድማማቾች ዋና ነጥብ እና በሳውዲ አረቢያ፣ የተባበሩት አረብ ኤሚሬትስ እና ባህሬን ከግብፅ ጋር በመተባበር የባሕረ ሰላጤው ቡድን በእውነቱ አዲስ ከፍቷል። በካይሮ እና በአንካራ መካከል የግንኙነት ዕድሎች። በአፍሪካ ቀንድ የግብፅ ዲፕሎማሲያዊ እንቅስቃሴ እንደቀጠለ ነው። 10 የግብፅ ወታደሮችን ወደ ሞቃዲሾ ለመላክ ከሶማሊያ ጋር የተፈራረመው ወታደራዊ ትብብር ስምምነት ጎረቤት ኢትዮጵያን ያስቆጣ ሲሆን፣ አሁን የካይሮ መንግሥት ከኤርትራ ጋር ተመሳሳይ ስምምነት ለማድረግ እያሰበ ሲሆን፣ ይህም በቀይ ባህር ላይ የመርከብ ጉዞን ለመከላከል የሁለትዮሽ እርምጃዎችን ያካትታል። ኩዘቤ የተሰኘው የኤምሬትስ ጋዜጣ ይህንን ዘግቦ በተመሳሳይ ጊዜ ግብፅ ከአስመራ ጋር በኤርትራ መንግሥት እና በሕዝባዊ ወያነ ሓርነት ትግራይ ህወሓት መካከል ለ10 ዓመታት በዘለቀው ውዝግብ ውስጥ የግብፅ ሽምግልና ስለሚቻልበት ሁኔታ እየተወያየች መሆኑን አመልክቷል። ከ2 ዓመት በፊት ያበቃው ከኢትዮጵያ ጦር ጋር ያጋጨው በግብፅ እና በኤርትራ መካከል የተካሄደው ውይይት ባለፈው ቅዳሜና እሁድ በአስመራ ያደረጉት ድንገተኛ ጉብኝት የግብፅ የስለላ ኃላፊ ከማል አባስ ከፕሬዝዳንት አብዱልፈታህ አልሲሲ ጋር በጣም ቅርብ እና የውጭ ጉዳይ ሚኒስትሩ በድር አብደላቲ ጋር ያደረጉትን ድንገተኛ ጉብኝት ተከትሎ ነው። ሁለቱ ልዑካን ከኤርትራው ፕሬዝዳንት ጋር ተገናኝተዋል። ኢሳያስ አፈወርቂ እና የግብፅ የውጭ ጉዳይ ሚኒስቴር እንደገለጸው የሁለትዮሽ ግንኙነቶችን በሁሉም መስክ ማጠናከርና ማጎልበት የሚለውን ቀጥተኛ መልእክት ከአልሲሲ አስተላልፈዋል። የግብፅ ከፍተኛ ባለሥልጣናት መግለጫው በመቀጠል በተጨማሪም በባብኤል ማንደብ Strait በኩል ወደ መደበኛው የባህር ጉዞ እና የዓለም አቀፍ ንግድን ለመመለስ አስፈላጊ ሁኔታዎችን መፈለግን በሚመለከት የፕሬዝዳንት አፈወርቂን አስተያየት በቀይ ባህር ላይ ያለውን አስተያየት አዳምጣል። ቀይ ባህር ወደ አረብ ባህር የግብፅ እና የኤርትራ ግዛቶች በአንድ ላይ 5 ኪሎ ሜትር ያህል የቀይ ባህር ጠረፍ ይሸፍናሉ። የግብፅን የስዊዝና የአቃባ እንዲሁም 355 ደሴቶችን ጨምሮ በኤርትራ ሉዓላዊነት ስር ይገኛሉ። ግብፅ የቀይ ባህርን ሰሜናዊ አካባቢዎች ስትቆጣጠር ከሜዲትራኒያን ባህር ጋር የሚያገናኘውን የስዊዝ ካናልን ጨምሮ፣ ኤርትራ ግን በባብኤል ማንደብ Strait ስትራቴጂያዊ ትገኛለች። ሲሲ እና አፈወርቂ ለመጨረሻ ጊዜ የተገናኙት በየካቲት ወር ነበር። በካይሮ ሲገናኙ ከ3 ወራት በፊት በሪያድ ሳውዲ አረቢያ ተገናኝተው ነበር። ከተረጋገጠ ከኤርትራ ጋር ያለው የወታደራዊ ትብብር ስምምነት በካይሮ እና በአፍሪካ ቀንድ፣ በምስራቅ አፍሪካ ወይም በናይል ተፋሰስ አገሮች መካከል የሚፈረመው የመጨረሻው ይሆናል። እነዚህም ጅቡቲ፣ ኬንያ፣ ኡጋንዳ፣ ሱዳን እና በቅርቡ ሶማሊያ ይገኙበታል። ካይሮ በውሃ ላይ የህልውና ስጋት ነው የምትለው በአባይ ወንዝ ላይ የሚገነባው ግዙፍ ፕሮጀክት በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ባላት ውዝግብ ላይ ለውጥ እንድታሳይ ግፊት ለማድረግ በዋናነት የተነደፉት ስምምነቶች እንደሆኑ ተንታኞች ሲጠረጥሩ ቆይተዋል። አቅርቦት ይህ በተለይ በኦገስት 14 ከሶማሊያ ጋር የተፈረመው የሶማሊያው ፕሬዝዳንት ሐሰን ሼክ መሐሙድ ወደ ካይሮ በጎበኙበት ወቅት የተፈረመው ስምምነት ሲሆን፣ ይህም በሶማሊያ እና በግብፅ እና በሌላ በኩል በኢትዮጵያ መካከል የነበረውን መራራ ውጥረት ያባብሰዋል። በስምምነቱ መሠረት በአጠቃላይ 10 የግብፅ ወታደሮች ወደ ሶማሊያ ይላካሉ። ከእነዚህ ውስጥ ግማሹ አምስት በሶማሊያ የአፍሪካ ኅብረት የማረጋጋት እና የድጋፍ ተልዕኮ AUSSOM ውስጥ ይቀላቀላሉ። ይህም በሶማሊያ የሚገኘውን የአፍሪካ ኅብረት የሽግግር ተልዕኮን ይተካል። ያድናይስ በ January 1 2025። የተቀሩት አምስት ደግሞ በሁለትዮሽነት እንዲሰማሩ ይደረጋል። የመጀመሪያዎቹ የግብፅ ወታደሮች ሞቃዲሾ በደረሱ ማግስት በሄርበሪብ፣ በደቡብ ምዕራብ እና በጋልሙዱግ ክልላዊ መንግስታት የሚሰማሩ ወታደሮች በገቡበት ማግስት በተለቀቀው እሳታማ መግለጫ የተገለጸው የኢትዮጵያ ምላሽ ብዙም አልመጣም ነበር። የታጠቁ ተሽከርካሪዎች እና በመቶዎች የሚቆጠሩ ሰዎች በሶማሊያ ድንበር ላይ ከዚያም ግዛት ውስጥ ሉክ፣ ዶሎ እና ባርደሬ የሚገኙ በርካታ ቁልፍ ኤርፖርቶችን በመያዝ የግብፅ ወታደሮች ወደ አካባቢው ሊደርሱ የሚችሉትን የአየር ትራንስፖርት ለመከላከል ሙከራ ተደርጓል። ዋና መንገዶች በጂሃዲስት ቡድን አልሸባብ ቁጥጥር ስር ስለሚውሉ አየር ማረፊያዎቹ በጌዲዮ ክልል ውስጥ ላሉ ከተሞች ብቸኛ መዳረሻዎች ናቸው።